ጠይቀኝ።
Homosexual ኦችን support ታደርጋለህ አታደርግም?
የዛ ጊዜ ሲጠይቀኝ የጠየቅኩት ጥያቄ ትዝ ይልሃል? Like, ለምንድን ነው matter የሚያደርገው ለአንተ?
No፣ አልመለስክልኝም፣ አሳለፍከው። ይህን ከመለስክልኝ፣ እኔ ይህን ከመለስክልኝ በቃ
እኮ የኔን ጥያቄ ሰምተኛል። ግን ይኸውልህ አንተ እኔ support አደርጋለሁ አላደርግም የሚለው ነገር important የሆነ ለአንተ ምንድን ነው?
ለምሳሌ important ነው። አሁን ለምሳሌ pink ልብስ ልበሱ ትላለህ። Pink
ልበሱ ሳይሆን ከወደዳችሁት ብትለብሱ ምንድነው ችግሩ?
ችግር ችግርማ አለው። ለምን pink ልብስ ታደርጋለህ?
ለአንተ ችግር ሊኖር ይችላል። እሱ እኮ መብት ነው።
አይደለም። አሁን አንተ ከወደድከው ተብሎ bikini ብታረግ bikini አድርጉ ትላለህ።
እኔ ይኸውልህ እኮ አሁን ይኸውልህ point ገብቶሃል፣ ግን ለራስህ የምትለው ነገር
አሁን ገብቶኛል። ስለ አንተ አሁን pink ልብስ
አሁን color ኡ ወንድ አይደለም የምትለኝ አይደል?
ቤኒ ስማኝ፣ እሺ አንተ pink ልብስ አረግ ወደድከው። Pink ልብስ ደግሞ society በምን መልኩ እንደሚያስብ ምናምን ታውቃለህ። Pink ልብስን አሁን አንድ ሰው የወደደውን የማድረግ መብት አለው እንዴ? ማለት መብት ቢኖረው አግባብ ነው ብለህ የወደደውን ማድረግ
ሰው የፈለገው ማድረግ መብቱ ነው ማለት በዛ አይደል የሚኖረው። ካፒታሊስት ሆነን ስንኖር ሁላችንም የወደድነውን ነገር እናደርግ አይደል የሚኖረው። ሁላችንም ነፃ ነን።
ማንን ገደለ? አሁን ስለ እኔ እንደዚህ አይነት ነገር አልደግፍም። በጣም ነው በቃ የሚያስጠሉ የምጠየፈው። እግዚአብሔርም የሚፈቅደው ነገር አይደለም፣ ሃይማኖቴም ሀገር የምትፈቅደው ነገር አይደለም። No ማለት ማንን ገደለ?
እኮ ለምንድን ነው conversation አሁን ይኸውልህ ምን እንደው ታውቃለህ?
I know it's not like የሆነ oh በቃ now we're going out ምናምን አይነት situation እንዳልሆነ አውቃለሁ። Because እኔም አልፈልግም and he probably doesn't either because he's not even from here. He's going back with them. እና there's no point in it. ግን oh my fucking God, it was amazing. And I kept it. በቃ it was cool. I loved it. በቃ እሺ፣ አሁን I'm done. I'm done.
እና እሱ ቪዲዮ መስራት ካቆምን 4 ወር አልፎናል። በዚህ 4 ወር ውስጥ ምንም አይነት connection አልነበረንም። ስለተፈጠረው ነገር ደግሞ እኔ ምንም አይነት explanation መስጠት አልችልም፣ ምክንያቱም ማስረጃ መረጃ ምንም የለኝም። ግን
አንድ ጊዜ ማያ
ይሄ
ማያ ማስረጃው መረጃውም የለኝም ብለሻል። እኔ ማስረጃውን መረጃውን post አድርጌያለሁ። Screenshot ኦች አሉ፣ voice ኦች አሉ። ይሄ ልጅ ትክክለኛ certified ቡሽቲ እንደሆነ እንትን indicate የሚያደርግ እና ምንም excuse መደርደር አያስፈልግም። ግልጽ ቡሽቲ ነው፣ ex ሽ ቡሽቲ ነው። ማለት ፊት ለፊት ግልጽ ስነግርሽ አንቺ ጥሩ ሰው ልትሆኚ ትችያለሽ፣ ግን እንዴት
Ex ማለት እኮ አንድ ላይ መሆን ነበረብን አይደል? ቤላ የሆነ እንትን የተደረገ ይሄ በጣም በቃ public የወጣ ያመንበት ነገር ሊኖር ይገባል አይደለ? ግን እዚህ ጋር virginity ዋን ወስጄ ከዛ ከወንድ ጋር cheat አደረገባት የሚለው ነገር ስለዛ ስለተፈጠረው ነገር የማውቀው ነገር የለም። ግን virginity ዋን ወሰደ የሚባለው ነገር complete ውሸት ነው። ለምን ቤላ አንድ ነገር ልንገርህ፣ ቤተሰብ ያለኝ ራሴን ችዬ የምኖር የሆነ ቤተሰብ የሚጠብቀኝ አይነት ልጅ ነኝ። እዚህም በእንደዚህ አይነት ባልተረጋገጠ መረጃ excuse መደረግ አልፈልግም። እዛ ጋር ስለእኔ የተናገርከው ቪዲዮ ላይ የተናገርከው ነገር completely ውሸት ነው።
ሌላው ግን
መረጃውን ማን እንደሰጠህ አላውቅም። ሌላውን ነገር ግን ሰውን ይሄ አንተ መረጃውን አቅርበህልኝ ይሄ ነው ልትለኝ ትችላለህ። እውነት ከሆነ እውነት ካልሆነ
የአንቺ ውሸት ሊሆን ይችላል። Okay ማለት ውሸትም እውነትም ሊሆን ይችላል። 50-50። ምክንያቱም ሰው መጥቶ ነው የነገረኝ። Case አላችሁ፣ አሁን break up አድርጋችኋል፣ አንድ ላይ አይደላችሁ። ስለዚህ 50 ያንቺ 50-50። ሌሎቹ screenshot ለቅቄያለሁ፣ voice ለቅቄያለሁ፣ ያወራውን ሁሉም እንዴት ነው ታዲያ ከዚህ በላይ በቂ ማስረጃ ከየት ይመጣል? ይሄ ልጅ ከዚህ
አሁን እኮ አምናለሁም አላመንኩም ብዬ እየተከራከርኩ አይደለም።